ውዶቼ፣ እኔ ለመዝሙር ብር ብዙ ብር ነው ያወጣሁ፣ የእውነት እላችኋለሁ። ግን እግዚአብሔር የተመሰገነውን ወደ 75,000 ብር ነው የተበላው እኔ ማለት። ስለዚህ በእኔ ይብቃ፣ በእኔ ይብቃ። ሌላው ደግሞ
ባመራሁበት ጊዜ ለሶስት መዝሙራት በአንድ መዝሙር እስከ 5,000 ብር ድረስ መክፈል እንዳለብኝ እና ለሶስት መዝሙር 15,000 ብር ድረስ እንድከፍል ይነግሩኛል። በወቅቱም ያው ካለኝ የስራ ጉጉት ወይም ደግሞ ያ መዝሙር እንዲሰራልኝ ከመፈለግ የተነሳ ያን ብር ሰጠኋቸው።
እግዚአብሔር ነው ያወጣኝ፣ መድኃኒዓለም ነው የእውነት ያወጣኝ ማለት ነው እንጂ ከዚህ በላይ ይበላ ነበረ። ደግሞ ምንድን ነው 30,000 ብር ሰው በልቶኛል ምናምን አለኝ። የእውነት ግን እሱ ምን 30,000 ብር ይበላ፣ ግጥምና ዜማ ሰርቼላቸው 30,000 ብር በልተውኛል አለኝ። የውሸቱ ብዛት ማለት ነው።
እኔ ለራሴ ከራሴ ገጠምሽ ብናገር መዝሙር ለማውጣት ውስጡ ስለነበረኝ ያው አላደለ ሰው ራሱ ዘፈን ቢያወጣ ደስ እንደሚለው ሁሉ እኔም ደግሞ መዝሙር ማውጣት ወይም ደግሞ መዘመር በጣም ነው ፍላጎቱ አለኝ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም መስቀል ስር የአድራ ስጦታዎች፣ በልዑል እግዚአብሔር ፍጹም ሰላምና ምሕረት እንደምን ዋላችሁ፣ እንደምን ደረሳችሁ። አሜን። አምላካችን እግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። ውድ የቤተ ዜማ ቻናል ተከታታዮች፣ ዛሬ ወደ እናንተ ይዘንላችሁ የቀረብነው አንድ ፕሮግራም አለ። ይህ ፕሮግራማችንም ብዙ ጊዜ አገልጋይ ማለት መዝሙር ለማውጣት ብዙ ገንዘብ እያወጣችሁ እንደሆነና መዝሙር እንዳልሰራችሁ ብዙ information አግኝተናል። ይህም ብዙ ተሞክሮችን ስላገኘን ይህንን ቻናል ወደ እናንተ የአንዳንድ ልጆች አጋዥነት ተባብሮ ድምጽ ይዘን ወደ እናንተ ቀርበናል፣ እስከነ ማስረጃው ማለት ነው። እናም መዝሙር እንሰራለን በማለት ብዙ ብር እየተቀበሉ ስልካቸውን መዝጋት፣ መዝሙር ሳይዘሩላቸው መጥፋት ማለት ይህንንም ነገር እያደረጉ ያሉት በእኛው ስር የሚያገለግሉ ዘማሪያን ወይም ደግሞ ዲያቆናት ግጥምና ዜማ የሚሰሩ ሰዎች ናቸው። ማለት አብዛኛውን ጊዜ በውጭም ሆነ በሀገር ውስጥ ሆነው የሚሰሩ ልጆች ብዙ የተበሉ ልጆች አግኝተናል። የቻናላችን ከተከፈተ በኋላ ብዙ ልጆችን ማግኘት ችለናል፣ መረዳትም ችለናል። አንዳንድ መረጃዎችም ይዘን ዛሬ ወደ እናንተ ቀርበናል። ማለት መዝሙር እንሰራላችኋለን፣ ግጥምና ዜማ እንሰጣችኋለን፣ ድምጻችሁን እንቀርጻችኋለን ብለው በጣም ብዙ ብር ተቀብለው በዛው የጠፉ ልጆች ወይም ደግሞ ብር ተቀብለው ሳይሰሩላቸው መዝሙሩንም ብሩንም ሳይመልሱላቸው የጠፉ ልጆች አግኝተናል። እኛም ዛሬ በዚህ ቻናላችን ላይ እነዚህን ልጆች አግኝተናቸው አነጋግረናቸዋል። ማለት ውጭም ያሉት ድምጽ ልከውልን ፍቃደኛ ሆነው አግኝተናላቸዋል። ፍቃደኛ ያልሆኑና ድምጻቸውን ያልሰጡ ልጆች አሉ። ግን ዛሬ ለእናንተ የተወሰኑትን ይዘንላችሁ ቀርበናል። ሁላችሁም ይህንን ነገር እንድታዩት እንፈልጋለን። ምክንያቱም በየትኛውም ቦታ ሆናችሁ መዝሙር ለማውጣት የምትፈልጉ ልጆች አላችሁ። እናም ሳታረጋግጡ ወይም ደግሞ በደንብ ሳትጠይቁ ቀድማችሁ ብር እንዳትከፍሉ የሚል ማስተላለፍ ወደ እናንተ ይዘንላችሁ ስለመጣን ዛሬ ሁላችሁም አብራችሁን ሆናችሁ ይህንን ፕሮግራም እንድታዩትና ላላዩትም እንድታስተላልፉ፣ ማገልገል ለሚፈልጉ ልጆችም ከእንግዲህ በኋላ ይህንን ነገር ደግሞ ወደ እነሱ እንዳይደረግ እንዳይደገም በሌላ አገልጋይ ላይ ስንል ይህን ፕሮግራም አዘጋጅተናል። እሺ፣ በጣም ድምጽ ያለ በድምጽ ይዘናቸው የመጣናቸውም ልጆች አሉ። የእነሱንም ድምጾች ወደ እናንተ እናሰማለን፣ እናቀርባለን ማለት ነው።
ሰላም ውድ የቤተ ዜማ የ YouTube channel ተከታታዮች፣ ዛሬ አንድ በህይወት የገጠመኝን ነገር ልነግራችሁ ወይም ከልምድ ላካፍላችሁ ይዤላችሁ ቀርቤያለሁ። እህት ወንድሞቼ፣ ይህንን ታሪክ በጥሞና እንድታዳምጡኝ ስል ከወዲሁ በልዑል እግዚአብሔር ስም አሳስባለሁ። ይህም ታሪክ ምንድን ነው? ለመጀመሪያ ጊዜ መዝሙር ለመስራት ግጥምና ዜማ የራሴ ሆኖ ወደ አንድ ስቱዲዮ ባመራሁበት ጊዜ ለሶስት መዝሙራት በአንድ መዝሙር እስከ 5,000 ብር ድረስ መክፈል እንዳለብኝ እና ለሶስት መዝሙር 15,000 ብር ድረስ እንድከፍል ይነግሩኛል። በወቅቱም ያው ካለኝ የስራ ጉጉት ወይም ደግሞ ያ መዝሙር እንዲሰራልኝ ከመፈለግ የተነሳ ያን ብር ሰጠኋቸው። በወቅቱም ከብዙ ውጣ ውረዶች ያው አንዳንዴ እያስቸገሩ ማለትም በስራ ጊዜ እንዲቀርጹልኝ በልመና ነው እንደውም አብዛኛውን ጊዜ እንዲሰሩልኝ ሳረግ የነበረው። ያም ሁሉ አልፎ እሺ ብለውኝ ወደ አንድ ስቱዲዮ ወይም ደግሞ ሲቀረጽበት የነበረው ስቱዲዮ የመናፍቃን ነበርና እውነት በጣም ነው የሚያሳዝነው። ከዛም ባለፈ የሰሩልኝ ስራ ራሱ የኢትዮጵያ ኦርቶዶክስ ተዋሕዶን እምነትና ስርዓት ያልጠበቀ፣ ዜማው ወጣ ያለ የመናፍቃን ነበርና ያን ነገር አልፎ ሁሉን ነገር እንደ ተበላሽቶ ያን ብር ከስሮ ቤተ ዜማ የተሰኘውን የ YouTube channel በማግኘቴ አሁን ላይ በጥሩ ሁኔታ ሰርተውልኝ መዝሙሮችም በአሁኑ ሰዓት በዛው ቻናል ላይ እየተለቀቁ ይገኛሉና እህት ወንድሞች እንደዚህ አይነት ማለትም መዝሙር እንሰራለን እያሉ ቅድመ ክፍያ እየተቀበሉ የሚያታልሉ ሰዎች አሉና ከዚህ ነገር ራሳችሁን እንድትጠብቁ ከወዲሁ ለእናንተም ማሳሰብ ፈልጋለሁ። እንዳትታለሉ እህት ወንድሞቼ እባካችሁ እያልኩኝ አሳስባችኋለሁ። አመሰግናለሁ።
እሺ እኔ ቆንጆ በድጋሚ እንዴት ነሽ እላለሁ። እግዚአብሔር ይመስገን። ያው እንግዲህ ምን ታደርጊዋለሽ ማለት እኔ በጊዜው ማንንም የማማክረው ሰው አልነበረኝም እና ያገናኘኝ ደግሞ አዲስ ዜማ ነበረ ማለት ነው። እና ግጥምና ዜማ አለሽ አዲስ ዜማ ጋር ደውዬ እንደዚህ መዝሙር ማሰራት ይቻላል ምናምን ስለው አዎ ግጥምና ዜማ ካለሽ አለኝ። የለኝም ምናምን ስለው ከዛ እኔ እሱን ቁጥር ሰጠኝ ማለት ነው። እና እሱ ነበር ያገናኘኝ እና ያው እንግዲህ እንደጠበቅኩት አልሆነም ማለት ነው። ምክንያቱም የዛን ሰዓት ሌላ ሰው ማንንም የጠየቅኩት የለም እና አዲስንም መልሼ ደግሞ እንደዚህ ነው ወይም አልጠየቅኩትም ማለት ነው። እኔ እንደዚህ ይታለላለሁ ብዬ በኦርቶዶክስ ተዋሕዶ ተከታይ ሰው ላይ በዛውም ለዛውም ዘማሪ ግጥምና ዜማ ጸጋ ያለው በቃ የእግዚአብሔር አገልጋይ ሆኖ እንደዚህ ይሰራኛል ብዬ በፍጹም እግዚአብሔርን አላሰብኩም። በቃ እኔ ከፈጣሪ በታይ ደግሞ ሰውን በጣም አምናለሁ ከምንም በላይ ማለት ነው። እንደ ራሴ የመሰለኝ በቃ እንደዚህ አሳልፎ ይሰጠኛል፣ እንደዚህ ገንዘቤን እላፊ ይበላል ብዬ በፍጹም አላሰብኩኝም። እና ግን ያው ምን ታረጊዋለሽ ብቻ አሁንም እግዚአብሔር ነው ያወጣኝ፣ መድኃኔዓለም ነው የእውነት ያወጣኝ ማለት ነው እንጂ ከዚህ በላይ ይበላ ነበረ። ደግሞ ምንድነው 30 ሺህ ብር ሰው በልቶኛል ምናምን አለኝ። የእውነት ግን እሱ ምን 30 ሺህ ብር ይበላል? ግጥምና ዜማ ሰርቼላቸው 30 ሺህ ብር በልተውኛል አለኝ። የውሸቱ ብዛት ማለት ነው። እሱስ ምን 30 ሺህ ብር ይበላሉ? የሰውን ይበላል እንጂ። እና በጣም ይከብዳል ከምንም በላይ ማለት ነው። ግን ለእኔ መልካም ነው፣ ምንም ማለት አይደለም። እኔ የእሱን አልወሰድኩም እላፊ ምንም ነገር 5 ሳንቲም ማለት ነው። ግን እሱ ግን ሁሌ ጊዜ ይሄ ስራው ከሆነ ሰውን እያጭበረበረ እንደዚህ የሰው ገንዘብ ለዛውም በአረብ ሀገር የለፉ እንደዚህ ደም ተፍተው የሰሩትን የአረብ ሀገር ሴቶችን ገንዘብ እንደዚህ እየገፈፈ የእውነት እኔ እንጃ እኔ እንጃ እግዚአብሔር የእውነት አንድ ቀን ይፈርዳል። መቼም እኔ እንጃ የእኛን እንባ ያብሳል ብዬ አስባለሁኝ መቼም ቢሆን ማለት ነው። እና ይከብዳል ብቻ ምንም ማለት አይደለም። ለእኔ ትምህርት ነው፣ ለነገ ጥንቃቄ እንዳደርግ ነው ማለት ነው። ይሄ ነገር የመጣው ምንም ማለት አይደለም። ሁሉም ነገር በጊዜው ይሆናል። የቆጠረውም ቢሆን ምንም ችግር የለውም። ተመካክረው ያደረጉት ነገር ነው። በጣም እኔ ገረመኝ የእውነት ተመካክረው ያደረጉት ነገር ስለሆነ ምንም ማድረግ አይቻልም፣ ችግር የለውም። ግን ንዴት አንዳንድ ጊዜ በቃ ያልሆነ ነገር ውስጥ ይጨምርሻል እና ለምን ምክንያቱም ዝም ብዬ ለቅቄ እየቆጠረ እነሱ ከሚጠቀሙበት ብዬ ነው እኔ delete ያስደረግኩት ማለት ነው። በቃ ይሻለኛል፣ ምንም ማለት አይደለም። እግዚአብሔር ለእኔ ያለውን ደግሞ መቼም ቢሆን አያሳጣኝም ማለት ነው የኔ ቆንጆ እና በጣም ነው የማመሰግንሽ የኔ ውድ።
እሺ ተመልካቾቻችን ድምጿን እንደሰማችኋት እህታችን ያው እንግዲህ ለእናንተ የሚናገረው ነገር የለም፣ ከራሷ ቃል ሰምታችሁታል። መዝሙር እንሰራልሻለን በማለት እሷንም እንደዚሁ አታለዋት። ከአንድም የተለያዩ ሰዎች ከአንድም ሶስት አራት ሰዎች ናቸው ያታለሏት። ብሯን አወጣ ያው መዝሙሩን ለመስራትም ብችል ግን ያው ዩቲዩብ ላይ ለቀንልሽ ይከፈልሻል ብለዋት ተለቆ ከዛ ምንም ጥቅም እንዳላገኘችው ነው ለኛ የተናገረች ያለችው። እና ይህንን ተሞክሮ እናንተም እንድትወስዱት ብለን ነው ይህንን ድምጻቸውን ወደ እናንተ ያቀረብንላችሁ። ሌላም ብዙ ማስረጃዎች እኛ ጋር አሉ፣ የተረጋገጠ ማስረጃዎች አሉ። ግን ያው ለእናንተ ቢያንስ በእነሱ ድምጽ ሰምታችሁ እንድትማሩ ብለን ነው። እናታችንም እንደዚህ ተሸውዳለች እና መዝሙር መስራት ቢያንስ መዝሙር ለአንድ መዝሙር ቢያንስ ከ7,000 እስከ 8,000 መቀበል ማለት በጣም ነው የሚከብደው ለአንድ አገልጋይ ማለት ለአንድ አገልጋይ ይሄንን ከአንድ አገልጋይ ይሄንን ያህል መቀበል ደግሞ ተቀባዩም አገልጋይ መሆኑ በጣም ያሳዝናል። በእግዚአብሔር ቤት እየኖርን የእግዚአብሔርን ቃል እየሰማን እያወቅን እንደዚህ አይነት ነገር በጣም በጣም ነው የሚከብደው። በጣም ሞራል ነው የሚነካው። ብንችል እግዚአብሔርን ተጋግዘን ተባብረን ማገልገል ነው እንጂ ገንዘብ እየተቀበልን መጥፋት ማለት በጣም እኛ ቢያንስ እኛ በሰው ሕሊና ሆነን ይህን ካዘንን እግዚአብሔር ደግሞ ምን ያህል እንደሚያዝንብን ይህንን ማሰብ አለብን። ብንችል ይህንን የምትሰሙ እህት ወንድሞቻችን ሁላችሁም እባካችሁ የምትሰሩም ይህንን ስራ ብር እየተቀበላችሁ የምትጠፉም ካላችሁ አገልጋዮች ይህን ነገር ሰምታችሁ ብታቆሙ፣ ቢያንስ ብንችል ብንረዳቸው፣ ባንችል ደግሞ ገንዘብ መቀበል ካለብን በትክክል በውጭ በአግባቡ ተቀብለን ብንሰራላቸው ስንል ነው እግዚአብሔር ስም የምናስተላልፈው። በዚህ አጋጣሚ አገልግሎት ማለት የሚዘምረው ሰው ብቻ አገልጋይ መስሎ ሊታየን ይችላል። ግን እኔ ብዘምር ከኔ ኋላ በሀሳብ ያገዙኝ፣ በገንዘብ ያገዙኝ፣ በተለያዩ በርቺ ያሉኝ ጭምር በእኔ አገልግሎት እንደተሳተፉ እግዚአብሔርን እንዳመሰገኑ ልንረዳ ይገባል። አገልጋዩ ብቻ ወይም ደግሞ ዘማሪ ብቻ አይደለም እግዚአብሔርን እያመሰገነ ያለው ማለት ነው። በጣም የሚከብድ ሁኔታ ነው። ገንዘብ ተቀብሎ መጥፋት፣ ከዛ ምን እንሰራልሻለን በቃል መሸወድ፣ ይሄ በአገልጋይ ዘንድ፣ በእግዚአብሔር ዘንድም፣ በቤተክርስቲያንም ዘንድ፣ በተዋሕዶም በእኛም በሃይማኖታችን ዘንድ በጣም የሚያስጸይፍና የሚያሳዝን ነገር ነው። እባካችሁ ከዚህ አይነት ነገር እንድትጠነቀቁ ስንል በእግዚአብሔር ስም እንጠይቃችኋለን። በመቀጠልም ደግሞ ሌላም አንድ እህታችን አለች። የእሷንም ድምፅ ሰምተን ብንመለስ ለእኛም ይበልጥ ተሞክሮ ይሆናል ብለን እንትን አስበን ነው። ቀጣይ እሺ የአንድ እህታችን ድምፅ አለ። እሷንም ሰምተን እንመለሳለን።
እኔ እንግዲህ የማስተላልፈው መልእክት ለተዋሕዶ ልጆች፣ ይህን ድምጽ ለሚያዳምጡት አትሾፉ፣ ተጠንቀቁ ነው የምለው ማለት ነው። ምክንያቱም ብዙ ሀሰተኛ ሰዎች ስላሉ ማለት ነው። ቤተክርስቲያንን ጥግ አድርገው ደግሞ ወንጀሎችን የሚሰሩ፣ እኔ ኃጢአት አይደለም ወንጀል የሚያደርጉ አሉ ማለት ነው። እና ከነዚህ ሰዎች እንዴት ነው በቃ አለ አይደለ ልንሸሽ የምንችለው ማለት ነው ለሚለው ማለት ነው። መሸሽ ሳይሆን ያው ግን ጥንቃቄ እናድርግ። የእውነት እላችኋለሁ። በዘመናዊ አነጋገር አራዳ ይባላል። ከእንደገና ደግሞ በዘመናዊ ባልሆነ አነጋገር ደግሞ ብልጥ ሁኑ ይላል። ስለዚህ ብልጥ መሆን አለባችሁ እላለሁ ማለት ነው። ወይም ደግሞ አራዳ መሆን አለባችሁ እላለሁ ማለት ነው። እኔ ለራሴ ከራሴ ገጠምሽ ብናገር መዝሙር ለማውጣት ውስጡ ስለነበረኝ ያው አላደለ ሰው ራሱ ዘፈን ቢያወጣ ደስ እንደሚለው ሁሉ እኔም ደግሞ መዝሙር ማውጣት ወይም ደግሞ መዘመር በጣም ነው ፍላጎቱ አለኝ ማለት ነው። ሰው እንዲሰማልኝ ወይም እንዲልልኝ ፈልጌ አይደለም፣ ግን በቃ እግዚአብሔር ማመስገን እፈልጋለሁ። ደግሞ የሚማሩበት ሰው ካለም ደግሞ በዛም ይጽናናሉ በሚል በቃ ለማውጣት ስፈልግ ግን ሰዎቹ እውነተኛ ሰው አልነበሩም ማለት ነው። ግን ቤተክርስቲያንን ወክለን ዲያቆንን ብለው ነው የሚሰሩ፣ ግን አይደሉም፣ እውነተኛ ዲያቆን አይደሉም። እና የእውነት ይህስ በግልጽ ሆነ እንደው በስውር የሚሰርቁት ግን በጣም ነው ያዘኑ የእውነት። እና እላችኋለሁኝ ውዶቼ፣ እኔ ለመዝሙር ብር ብዙ ብር ነው ያወጣሁ የእውነት እላችኋለሁ። ግን እግዚአብሔር የተመሰገነ ይሁን ወደ 75,000 ብር ነው የተበላው እኔ ማለት። ስለዚህ በእኔ ይብቃ፣ በእኔ ይብቃ። ሌላው ደግሞ የምነግራችሁ ነገር ምንድነው? ቤተክርስቲያን ለእኒህ ሰዎች እውቅና እስካልሰጠች ድረስ እውቅና መስጠት አለባት። እነከሌ እነከሌ ናቸው ለቤተክርስቲያን የሚሰሩ መዝሙርም በቃ ተብሎ እስካልተባለ ድረስ እናንተ ተጠንቀቁ ነው የምለው። ይሄ ነው እንግዲህ ያለኝ ማስተላልፈው። እንግዲህ በዚህ አጋጣሚ እድሉን ስለሰጠሽኝ ሜሪዬ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በጣም ጥሩ ሰው ነሽ። የእውነት እኔ ራሱ እስካሁን ድረስ ካየኋቸው ሰው በጣም በጣም ለየት ያልሽ ሰው እና እንደዚሁ ቀጥይበት ነው የምለው ማለት ነው። እግዚአብሔር ያክብርልኝ በእውነት።
እሺ፣ ማለት አሁን እንደሰማችሁት የእህታችን ድምጽ እንደሰማችሁት ያው ከእሷ መርዳት ትችላላችሁ። ማለት እሷ በውጭ ነው የምትኖረው፣ በአሜሪካን። ማለት መዝሙር ለመስራት ትልቅ ጉጉቱ ነበራት፣ ህልሙምና እግዚአብሔር ማመስገን ፍላጎቱ ነበራት። ግን 75,000 ብር ከፍላ መዝሙሩ መስራት አልቻለችም። እንሰራልሻለን ብለው ነው መዝሙሩን መጀመሪያ ብሩን የተቀበሏት። እና ልጅቷ በጣም ማገልገል እንደምትፈልግ ነበር ለእኔ የነገረችኝ። ምክንያቱም ከልጅነቷ ጀምሮ እኔ ቤተክርስቲያን በማገለግልበት ሰዓት፣ ህጻናት ጋር በማገለግልበት ሰዓት በጣም አልችልም ነበረ፣ ከና ማሸብሸብ አልችልም ነበር፣ ግን ይገፉኝ ነበረ። ይህ የልጅነት ፍቅሬ በውስጤ አድሮ እስካሁን ሳድግ መዝሙር እሰራለሁ ብዬ ነው ልቤ ተነሳስቶ ዛሬ ህልሜን ለማሳካት ስነሳ ወደ 75,000 ብር ተበላው፣ ግን መዝሙሩንም አልሰራውም ብላ ነው ይህን ነገር መልእክት ለእኔ የነገረችኝና እንደ ተመክሮ ድምፅ እንድታስቀምጥልኝ ጠይቂያት ነበረ እና ተባብራኛለች። እግዚአብሔር ይስጥልኝ እህቴ፣ በጣም ነው የማመሰግነው። እና ሁላችሁም ከዚህ ተሞክሮ መውሰድ አለባችሁ። ማለት አስባችሁታል፣ የእግዚአብሔርን ቃል ብር ተቀብለን እሱን ተዉትና መቀበሉን ተዉትና፣ ምክንያቱም መዝሙር ለመስጠት ቢያንስ የእግዚአብሔርን ቃል እግዚአብሔር ለሰጠን ቃል ብር ተቀብለዋል። Okay እሺ፣ ግን መዝሙሩን ሰርተው አልሰጧትም። ይህንን ነገር ሁላችሁም መጠንቀቅ አለባችሁ። በውጭም ሆነ በአገር ውስጥ የምትኖሩ እህት ወንድሞቻችን ማለት ነው፣ ማገልገል የምትፈልጉ ይህን ነገር በደንብ ማጣራት አለባችሁ። መዝሙር ተሰርቶ ሳያልቅላችሁ still ገንዘብ አትክፈሉ። በአብዛኛውን ሴቶች በአረብ ሀገር የሚኖሩ ሴቶች ሰርተው ለፍተው እንዴት ሆኖ እንደሚሰሩ እንግዲህ ያየው ሰው ይረዳዋል። እና ይህንን ሁሉ አድርገው ብር እያወጡ ነው። እዛው ባሉበት ሆኖ ማገልገል ፈልገው እግዚአብሔርን ይህንን ሁሉ ብር እየከፈሉ ግን ማገልገል አልቻሉም። ዝማሬ መስራት ማለት ነው። ብር እየተቀበሏቸው ይጠፋሉ። በዚሁ አጋጣሚ ይህንን እየተመለከታችሁ ሁላችሁም እንድትጠነቀቁና ማንኛውም ሰው እንሰጣችኋለን ባላችሁ ሰዓት ብር ሰጥታችሁ ባትሸወዱ፣ ባትታለሉ፣ ትክክለኛውን መስመር አጣርታችሁ ብትሄዱ ስንል ይህን መልእክታችንን እናስተላልፋለን። ሁላችሁም ማስተላለፍ የፈለግነው ነገር እኛ አንደኛ ሁላችሁም ከእንደዚህ አይነት ነገር እንድትቆጠቡ ቦታውን ማወቅ፣ ማጥናት፣ ማረጋገጥ፣ ብዙ ሰው ማነጋገር አለባችሁ። መዝሙር ለመስራት የምታስቡ እህቶቻችን፣ ወንድሞቻችን ውጭም ሆነ ሀገር ውስጥ ያላችሁ ማለት ነው። ማለት ሀገር ውስጥም ሆነው እየተበሉ ነው ያሉት። ሰው አለማወቅ፣ ቦታ አለማወቅ በጣም እየተበሉ ስላሉ እባካችሁን ይህንን ድምጽ ከሰማችሁበት ሰዓት ጀምሮ እንዳትበሉ፣ እንዳትሸወዱ፣ እንዳትታለሉ። ቤተክርስቲያን ነን ብለው እንሰራለን ማንኛውም ሰው ማመን በጣም ነው የሚከብደው። አገልጋዮች ብለው ነው ይህንን ነገር ሲሰሩ የነበሩት፣ ብሩንም ሲበሉት የነበሩት አገልጋይ ናቸው። እና እባካችሁ ተጠንቀቁ እህት ወንድሞቻችን። እና በዚሁ አጋጣሚ ይህንን ነገር እያደረጋችሁ ያላችሁ አገልጋዮች እህት ወንድሞች እባካችሁ ይህንን ነገር እንድታቆሙ ብችሉ መርዳት ነው። መቀበል ካለባችሁም ተገቢውን የሆነ ገንዘብ ተቀበሏቸው። ይህ ድርጊት በጣም ያስጸይፋል። በጣም በጣም ነው ሞራል የሚነካው። እንደውም እህታችን በጣም የሌለ ተስፋ ቆርጣ ነበረ። እውነቱን ለመናገር በተለይ ውጭ የሰማችሁ እህታችን በጣም በጣም ተስፋ ቆርጣ ነበር፣ እውነት ለመናገር ማለት ነው። ሁላ ካነጋገሯ ነው ተረዳኋትና መልሳ ደግማ እንኳን ትሰራለች ብዬ ተስፋ አላደረኩም ነበር። በጣም አናግሬያት ነበር። ግን ስትናገር በጣም እኛ ከአገልጋዮች ከቤተ ክርስቲያን ሰዎች እንደዚህ አይነት ነገር በደል ከደረሰብን እኛስ አገልጋይ መሆናችን ለምን ያስፈልጋል እስከ ማለት ነበር የደረሰችውና ግን አሁን እግዚአብሔር ክብሩ ይስፋ። ቢያንስ ግማሹን ገንዘብ መመለስ ሊመልሱላት ስለቻለች እና ቢያንስ ተስፋዋ ተመልሶ ዝማሬ ለመስራት የተዘጋጀች ነው። በቅርቡ በእኛ ቻናል እንደምታገኟት በልዑል እግዚአብሔር ስም ከረዳን፣ እግዚአብሔር ከረዳን በቻናላችን ለቀን መዝሙር እናሰማችኋለን ማለት ነው። ሁላችሁም ተጠንቀቁ። ይህ የቤተ ዜማ ቻናል የተከፈተበትም ዋነኛው ዓላማው ይሄ ነው። ማገልገል ፈልገው እንደዚህ ብር እየተበሉ ያሉ እህት ወንድሞቻችን አሉ። ከፍለው መስራት ወይም ደግሞ አቅሙን ያጡ ሰው ያጡ መዘመር ፈልገው ጸጋው ኖሯቸው ፍላጎቱ ከውስጥ ኖሯቸው ግን እድሉ ያላገኙት ወንድሞቻችን አሉ። ይህ ቻናል የተከፈተው እነሱን ለማገዝ ወይም እነሱን ለመርዳት ነው። እናም በዚህ ቻናላችን ላይ ሁላችሁም ያያችሁ share እያደረጋችሁ ላላዩት ለእህት ወንድሞቻችን እያሰማችሁ እንዲህ አይነት በደል እንዳይደርስባችሁ አግዟቸው። ሁላችሁም ይህን ቻናላችንን እንድትደግፉ በዚሁ አጋጣሚ እህት ወንድሞቻችን መጎዳት የለባቸውም። እኛም ያቅማችንን እግዚአብሔር እንደፈቀደው እንድንረዳቸው እናንተም ከጎናችን ሆናችሁ like፣ share፣ subscribe እያደረጋችሁ በልዑል እግዚአብሔር ስም እንድታግዙን እንጠይቃችኋለን። በዚሁ አጋጣሚ ሁላችሁም ይህንን እንደሰማችሁ እንዳልኳችሁ ለሁሉም share አድርጉ። ቻናላችንን በዚሁ አጋጣሚ ደግፉ። አላማው ይህንን ነው ማለት ይዞ የተንቀሳቀሳቸው አላማዎች ከዚህ በፊትም ተናግረናል እና ግን አሁን በድጋሚ ለማስታወስ ያህል መዘመር ፈልገው እድሉን ያላገኙ፣ ጸጋው ያላቸው ግጥምና ዜማ አጥተው የት ማስገምገም እንዳለባቸው ያጡ፣ ቪዲዮ ስቱዲዮ የት መቀረጽ እንዳለባቸው፣ ምስል የት ማቀነባበር እንዳለባቸው አጥተው ግራ ገብቷቸው ያሉ እህት ወንድሞቻችን አሉ። አብዛኛውም እየተበሉ ያሉት እነሱ ናቸው፣ መጥፎ እጅ ላይ እየወደቁ። እና ሁላችሁም በዚህ ቻናላችን ላይ በስልክ ቁጥራችን ላይ እየደወላችሁ እኛን አግኝታችሁ እግዚአብሔር እንደፈቀደው እና እግዚአብሔር እንደፈቀደልን እየተጋገዝን ወደ አገልግሎት እንወጣለን ማለት ነው። በዚህ ቻናላችን ላይ ሁላችሁም ያላችሁንም ሀሳብ አስተያየትም ጥያቄም ካላችሁ ማቅረብ ትችላላችሁ። በስልክ ቁጥራችን መደወል ትችላላችሁ። እና አሁንም ቢሆን እንዳትታለሉ አደራችሁ፣ እህት ወንድሞቻችን እንዳትታለሉ። ቢያንስ በተለይ ደግሞ ውጭ ያላችሁ ቢያንስ እናንተ መዝሙሩን ሰርታችሁ ከጨረሳችሁ በኋላ ብር መክፈል እንደምትችሉ ያነት ብትስማሙ አሪፍ ነው። ማንንም ብታገኙ ማለት ነው። ሰርታችሁ ያ ስራው እጃችሁ ላይ ሲገባ ብር መክፈል ትችላላችሁ። እና ማንም ሰው ታማኝ ስለሌለ ከዚህ አይነት ነገሮች እንድትቆጠቡ ስንል በልዑል እግዚአብሔር ስም እናሳስባለን። እግዚአብሔር አምላክ ሀገራችን ኢትዮጵያን ይባርክልን። ድንግል ማርያም የአስራት ሀገሯን ትጠብቅልን። እኛንም እግዚአብሔር ይርዳን። ሁላችሁም እኛን ማገዝም እንዳትረሱ። Like፣ share፣ subscribe በማድረግም እንድታግዙን ስንል በልዑል እግዚአብሔር ስም እናመሰግናለን። ስለ ሁሉም ነገር እግዚአብሔር ስም የተመሰገነ ይሁን።